ትምህርት ቤቱ እያንዳንዱ ትምህርት ቤት ወማ ያስፈልገዋል። እነሱም ኃላፊነታቸውን እንትን አያውቁትም ጭራሽ። እናንተስ እነሱን እየወረዳችሁ የመቆጣጠሩ ሁኔታ እስከምን ድረስ ነው? እስከምን ድረስ ተጉዛችኋል? እነሱን አሁን ለመቆጣጠር ምን ያህል እየሰሩ እንደሆነ። አሁን ተማሪዎቹ ዘንድሮ ብቻ ነው ምዝገባ የቆመ እንጂ ምዝገባ ከአሁን በፊት እኛ ነን የምንሰራ የነበረ። አንድ ተማሪ ሳያውቅ ዝም ብለህ አሳልፍ ስለሚባል ብቻ ያልፋል። ከእንግዲህ በእነዛ ተማሪዎች ላይ ነው ይህ አዲስ ፍኖተ ካርታ ተግባራዊ የሚሆነው። እስከምን ድረስ የእናንተ እነሱን መቆጣጠር ነው። ቢያንስ ምን እየተሰራ እንደሆነ ከሪፖርታቸውም ከምናቸውም ማየታችሁ እናንተ መቆጣጠር አለባችሁ። መጨረሻ ላይ ግን ከወረዳው ስመጣ ወረዳው ላይ መጀመሪያ ወልካም ስንባል የማቴሪያልም እጥረት የምንም ድጋፍ እጥረት እንደሌለ፣ በቃ ሙሉ በሙሉ ድጋፋችሁ እንደማይለየንና ስራችን በተገቢ ሁኔታ ሰርተን እንደምንመለስ ነው ቃል ተገብቶልን የተለያየ ነው። ግን ከዛ ሄደን ያገኘነው ነገር ገና ስራውን ለመሰለፍ እኛ መጀመሪያ ዝግጅታችንና እንትናችን ሪፖርት ከችግር ጋር ልከናል። ለዛ ግን ምንም አይነት መልስ አልመጣልንም። ችግሩ ምንም ለመማሪያ class ምቹና ቦርድም ወንበርም ሁሉም ማቴሪያሎች ያልተሟሉ መሆኑን ተናግረን ልከናል። ወዲያው ግን still እንትኑ የተወከለው የወረዳው አመራር ለእኛ አለ አስተባባሪያችን፣ እሱ እንኳን አንድ ቀን ብቻ አወያይቶናል። አንድ ቀን አወያይቶ ራሱ መፍትሄ አላመጣልንም። ንብረት ክፍሉንና ርዕሰ መምህሩን ራሱ ደውለን ለማነጋገር ሞክረናል። ስናነጋግራቸው